በምዕራብ ወለጋ ከዋና ከተማ 85 ኪሎ ሜትር የምትርቅ የገጠር ቀበሌ ናት። ድንበር ላይ የምትገኝ፣ በአብዛኛው የአማራ ብሔር ተወላጆች የሚኖሩባት አካባቢ። በደርግ ዘመን ነው ከወሎ ተፈናቅለው እዚያ የሰፈሩት። ከትላንት በስቲያ ግን በጥይት እሩምታ ከ200 በላይ የሚሆኑት ጨለማን በለበሱ ሴጣኖች ተረሽነዋል። ከ60 በሚልቁ ታጣቂዎች። የዛሬው የፓርላማ ውሎ ከወትሮ የተለየ እንዲሆን ያደረገውም ይኸው ነው። ሞቅ ያለ ብሶት የታየበት፣ ብስጭት የተንጸባረቀበት፣ እንባ ሳይቀር የፈሰሰበት የፓርላማ ውሎ። የሁሉም ስሜት አቅጣጫ፣ የብሶታቸው መነሻ መጨረሻም የንጹሐን ፍጅት ይብቃ፣ አረመኔዎች ለፍርድ ይቅረቡ ነው። የመከራከሪያ ማሳያው መንግሥት በሌላት ሶማሊያ እንኳን የእኛን ያህል ሰው በየቀኑ አይገደልም ነው። ቁጣው እየበረታ ሄዷል። በለውጡ ተስፋ አድርገን ነበር። ዛሬ ግን ተስፋ ቆርጠናል። መግለጫው ብቻውን የሚፈይደው የለም፣ እርምጃ መወሰድ አለበት ብለዋል በአንድ ቃል። ትዕግስትም ልክ አለው አሉ ቀጠሉና፣ የፖለቲካ አመራሮች ራሳቸው ሊፈተሹ ይገባል። የአጻፋው እርምጃም በሁሉም አቅጣጫ በቅንጅት መካሄድ አለበት ሲሉ አሳስበዋል። የምሬታቸው መቋጫ ደግሞ ሥራ አስፈጻሚው፣ ጠቅላይ ሚኒስትሩም ሆኑ የሰላም ሚኒስቴር፣ እንዲያም ሲል መከላከያና ደህንነት በአስቸኳይ ቀርበው ለፓርላማ ማብራሪያ እንዲሰጡ የሚል ነው። ፓርላማውም ሆነ በጥቅሉ እንደ መንግሥት ከጥቃቱ በስተጀርባ ተጠያቂ ያደረጓት ህወሓት በበኩሏም በግድያው እጄ የለበትም እያለች ነው። የትግራይ ክልል መንግሥት ባወጣው መግለጫም የትላንቱ የወለጋውም ሆነ በሌሎች አካባቢዎች በንጹሐን ላይ የተፈጸሙ ጥቃቶች በገለልተኛ ወገን እንዲጣሩ ጠይቋል። በወለጋ የተፈጸመውን ግድያ በማውገዝ የኢፌዴሪ ፕሬዝዳንት ግን ይህን አይቀበሉም። ዘርና ሃይማኖት ለፖለቲካ ጥቅም ሲውሉ፣ ንጹሐን ዜጎች በአሰቃቂ ሁኔታ ሲገደሉና ሲፈናቀሉ ማየት በእጅጉ ያሰቅቃል። ከእንግዲህ ቀይ መስመር ተጥሷልና አጥፊዎች ላይ አስፈላጊው እርምጃም ሊወሰድ እንደሚገባ አስገንዝበዋል። ውግዘትና እርግማኑ ከአፍሪካ ህብረትም ተሰምቷል። የህብረቱ ኮሚሽን ሊቀመንበር እየጨመረ የመጣው ጥቃት እንዳሳሰባቸው በመግለጽ ሁሉም የፖለቲካ ተዋናዮች ለአገሪቱ የሚበጁ ጉዳዮች ላይ ከመግባባት እንዲደርሱ ጠይቀዋል። ውድቀት ከመጣ ከኢትዮጵያ አልፎ መላው ቀጠናውን እንደሚጎዳ በማስጠንቀቅ።